ልክ አይደላችሁም። እግዚአብሔር እዚህ ውስጥ ምንም አይሰራም።
ልጁ የተናገረው እንደዛ ብሎ ነው brother።
ቻናሉ መንፈሳዊ ነበር እኮ አይደለ?
ሂድና ዩቲዩብ ላይ አይተናል። ምን ሆነዋል?
የቀረበበት ቻናል ራሱ እኮ መንፈሳዊ ቦታ ነበር አይደል? ቻናሉ መንፈሳዊ ይዘት ያለበት ቻናል ነው ይመስለኛል። አይደለም እንዴ? አይደለም ወይ ሙሌ?
ስለዚህ
በሰላም ነው።
ስማ ልክፈትላችሁ፣ እንደ ንግግሩን ልክፈትላችሁ፣ ትጠብቁኛላችሁ? ምን እንዳለ
ሰምተነዋል እኮ።
ምንድን ነው የምታወራው?
No, ልክፈትላችሁ።
ሰምተነዋል። ሙሉዬ ምን መሰለህ፣
ስለ እግዚአብሔር no, ስለ እግዚአብሔር አይደለም ያወራው። ጠቅላይ ሚኒስትሩን ስለሚተቹ ሰዎች ነው ያወራው። ምንም አይነት መንፈሳዊነት የሚባል ልክፈትልህ ቪዲዮውን።
አንድ ነገር ደግሞ ልንገርህ፣ ከእግዚአብሔር ውጪ ቆይ፣ ካዞርከውም ደግሞ አንተ አዙረው ሊሆን ይችላል። ካዞርከውም ደግሞ ይሄን የመሰለ ልማት ቆይ ቆይ ልንገርህ፣ አንተ እኛ ቪዲዮን አይተናል፣ አታሰማን።
No, ቪዲዮውን ከፍቼ ላሰማ።
ግን አንተ እሱ እግዚአብሔርን የደከሙ አይደል እግዚአብሔርን አይደለም አታዙሩት ካልክ ደግሞ ጠቅላይ ሚኒስትሩን ራሱ እንደዚህ አገሪቷን ለማልማት እየለፋ ያለውን ሰውዬ የሚተች ሰው የደከመ ብሔርተኛ ማህበረሰብ ነው። እኔ እሱ እንደዛ አልተናገርም። እኔ ደግሞ የምናገረው ይህን የመሰለ ልማት የምትተች ከሆነ አንተ የደከምክ ማህበረሰብ ነህ። ማሰብ ያቃተ ብሔርተኛ ሌባ ከሆንክ ነው ይህንን ስራ ማትደግፈው። ግን የእሱ ንግግር እንደዛ አይደለም።
አንተ ራሱ ይኸውልህ አእምሮ ያላቸው ሰዎች አሁን ይታዘቡሃል።
ሃይማኖት ስለ ሃይማኖት የሚወራበት
እንዲህ በማለትህ ማለት ድፍረት ይጠይቃል።
አዎ አእምሮ የላቸውም እነዚህ ሰዎች።
ምን መሰለህ አለማወቅ አለማወቅ በጣም ደስ የሚለው የምታወራውን ነገር አትፈራውም።
No, አእምሮ የለውም። ይሄንን ልማት ይኸውልህ፣ ይሄን ልማት ይሄን የመሰለ ልማት የሚተች ሰው አእምሮ የለውም። ብሔርተኛ ነው፣ ዘረኛ ነው። ካልሆንክ ይሄን ልማት አትተችም። አንተ ራስህ እየተቸ ከሆነ አንተ በጣም ብሔርተኛ ስለሆነ ዘረኛ ስለሆነ ምክንያቱም ይሄ የሚታይ ልማት ነው።
ዞሮ ዞሮ ይኸው መጣህ አየህ፣ ስለ እግዚአብሔር አልነበረም ጉዳዩ።
ሰውየው እየለፋ ነው።
ይኸውልህ ስለ እግዚአብሔር አልነበረም ጉዳዩ፣ ፖለቲካ ነበር።
ጌታ አንተም ትሰጠዋለህ ለሙሉ ቃል። ሙሉ ቃል አሁን ጌታ ኢየሱስ ክርስቶስ እንደ ግል አዳኝ አድርገህ ነው ከዚህ ቤት የምትወጣው። አሁን ከዞር አስተሳሰብ ትድናለህ።
ትክክል።
አይ ሙሉ ቃልዬ ምን መሰለህ፣ ዓለም ላይ ሁለት አይነት ማህበረሰብ አለ።
እኔ ራሱ ጌታን ተቀብዬ ነው የምወጣው።
ቅድም እንግዲህ ከውስጥ
ሚኮዬ
ቃል ያው አንቺም ትቀበያለሽ።
የምር
እግዚአብሔርን መቀበል ማለት እግዚአብሔራዊ የሆነ ሀሳብ፣ በጎ ሀሳብን፣ ቅንነትን ሀሳብን ተቀብላችሁ አትወጡም።
ተቀብዬ ነው የምወጣው።
አሁን ወንድሜ ምን አዙሮት እንደመጣ አናውቅም እኮ እዚህ የዙሮቱን ውጤት እኮ እዚህ እያሳየን ነው ወዳጃችን።
ይኸውልህ የማውራት ስርዓት መማር አለብህ። የማውራት ስነ ስርዓት ማጣት ነው ዋጋ እያስከፈለ ያለው ወንድሜ፣ ልንገርህ።
እናወራለን።
ቀላል ነው መዘረጣጠጥ፣ በቀልድ ስም መነጋገር በጣም ቀላል ነው።
አንተ የውይይት ስነ ስርዓት ብለህ 4 ሰዓት ሙሉ ስታወራ እንጠብቅህ እንዴ? አንተ የውይይት ስርዓት ብለህ አታቆምም ወሬህን። 3 ሰዓት ሙሉ ታወራለህ እና የውይይት ስርዓቱን እንጠብቅ ብለን አንተ እስክትጨርስ አትጨርስማ ችግሩ ጨርሳ በ5 ደቂቃ ወይ በ3 ደቂቃ ጨርስ።
3 ሰዓት አላወራውም ወንድሜ፣ አላወራውም። ስላልጣመህ ስላልጣመህ ነው ወሬ ስላልጣመህ ነው ጊዜው የረዘመብህ።
ሶስት ኧረ አንተ እኮ 5 ደቂቃ እንኳን ስንት ደቂቃ ነው ያወራው?
አይ ሀሳቡን ጠቅለል አድርጎ ይናገርና
Anyways
ሙሉ ቃልዬ ሙሉ ቃልዬ ይኸውልህ ሙሉ ቃልዬ ይኸውልህ ሙሉ ቃልዬ ሰማኝማ
ማለት ከዛ በኋላ እኛ እንጨርሳለን።
አንዴ ሀሳቤን ላጠቃልል ግን ምንም አቋርጣችሁኝ ነው ያለሁት።
ይኸውልህ እሺ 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 አይ እሺ ሙሉ ቃል ጨርስ ጨርስ እሺ እሺ።
ሀሳቡን ያጠቃልል።
So አሁን የመጀመሪያ የገባሁበት ምክንያት እዚህ አብርሃም የሚባል ልጅ ነበረ። አብርሃም የሚባለው ልጅ ምን አለ? ይሄ ሁላ ጥላቻ እየደረሰብህ ያለው ፕሮቴስታንት ስለሆንክ ነው። እዚህ ሀገር ከፍተኛ የሆነ ኢትዮጵያ ውስጥ እንደዚህ አይነት የሚባል ነገር የለም። ከጠቅላይ ሚኒስትሩ ጀምሮ ማለት ነው አገር ያነቃነቀ ድጋፍ ተሰጥቷቸዋል፣ ብሔራቸው ሳይታይ ሃይማኖታቸው ሳይታይ። ከዛ በኋላ ደግሞ አሁን እየተቃወመው ያለው ህዝብ የተገቡ ቃሎች ባለመፈጸማቸው የጠበቀው ነገር ሙሉ በሙሉ ባለመፈጸሙ እየተቃወመ ነው። So እየተቃወመ ያለውን ህዝብ በትክክል ጉዳዩን address ማድረግ ሲቻል ማለት ነው በሃይማኖት በዘር በምናምን እየተወሻሸቁ መደበቅ አያስፈልግም። ሚኪ ግን ትልቁ ስህተት የሰራኸው ከቃላት አጠቃቀምህ ጀምሮ ለህዝብ ክብር ስላላሳየህ ነው። ይሄንን ለቃል አጠቃቀምህ ለሀሳብህ አይደለም፣ እኔ መብትህ ነው። አብይ አህመድን መደገፍ ወንጀል አይደለም፣ ስህተት አይደለም ምናምን። እኛም ህዝብም የሚመኘው ነገር ማንንም በነፃነት መደገፍ እንዲችል ነው። የቃላት አጠቃቀምህ ግን ነውረኛ ነው። ከሚዲያ ሰው አንጻር የሚጠበቅ አይደለም፣ አልነበረም። So ይህንን ነገር ደግሞ ለማስተባበል ሃይማኖት ውስጥ እግዚአብሔር ውስጥ ኢየሱስ ክርስቶስ ውስጥ መደበቅ አያስፈልግም። እግዚአብሔር በመከራ ቀን መሸሸጊያ ነው እንጂ ማለት ነው የማንኛውንም ሰው ዘርጠን ሰድበን መተን የምንደበቅበት ቦታ አይደለም። ከተደበቅንም የሰደብናቸውን የጎዳናቸውን ሰዎች ይቅርታ ጠይቀን ነው። ይሄ ነው የኔ ሀሳብ። አመሰግናለሁ።
ነገር ልበለው ማይኮዬ፣ ሙሉ ቀን ከጨረስክ ቪዲዮን አንድ ነገር ልንገር፣ ቪዲዮን ሙሉ ለሙሉ ካየኸው ይሄ ልጅ የተናገረው ነገር እግዚአብሔርን የማያውቅ የደከመ ማህበረሰብ ተቸ አልተቸ ነው ያለው።
እሺ በል በል።
እና ለምን እግዚአብሔርን ማያውቁ ሰዎችን የደከመ ማህበረሰብ ትላለህ ካልክ እኔ በአንተ አዝናለሁ። እግዚአብሔርን ማያውቅ የደከመ ማህበረሰብ ውስጥ ራስህን አትክተተው። እኛ አልተናደድንም የእሱ ንግግር። አንተ እግዚአብሔርን ማያውቁ የደከሙ ማህበረሰቦች አባል ከሆንክ ተናደድ። ግን እዛ አባል ውስጥ አይደለሁም። ማይኮ የተናገረው እግዚአብሔርን ማያውቁ ሰዎችን ነው። እግዚአብሔርን ማያውቁ ሰዎችን የደከመ ማህበረሰብ ብሏል። እኔ እዛ group ውስጥ ስላልሆንኩኝ አልናደድም በል። ከተናደድክ ግን አዝናለሁ። እኔ በአንተ እግዚአብሔርን የምታውቅ ያልደከምክ ማህበረሰብ እንድትሆን እመክራለሁ። ሌላ ምንም አይደለም።
እናመሰግናለን በእውነት። እኔም ይሄ ሀሳብ እኔም ደግፋለሁ። ሙሉ ቃል ሮቤል ያለው እውነት እኔም በጣም ደግፈው ሀሳብ ነው። ከዚህ መንፈስ ውጣ ልንል እንወዳለን። አንተንም እስኪ ቃል እያውሪ ደግሞ አንቺ።
ቃል እስቲ ትግባና እስቲ ሀሳቧን እስቲ
እኔማ ጌታን ልቀበል የመጣሁት።
እጅሽን ቀና አድርጊ እንግዲህ።
እጄን ከፍላ። በነገራችን ላይ አንድ ነገር ስትናገሩ ማለት የሆነ አሳጥራችሁት ካልሆነ ረጅም ካደረጋችሁት መጀመሪያ የተናገራችሁትን ነው የምረሳው እኔ ማለት እና ነገሮችን የሆነ ቀንጨብ አድርጎ በአጭሩ ስትናገር ነው የሚጣፍጠው ወሬውም። ረዘም ሲደረግ ግን እኔ መጀመሪያ መነሻው ይጠፋብኛል። ለዛ ነው አሳጥረ ያልኩህ ሙሉቀን ማለት።
እሺ ቢታኒስ?
ይሰማል?
Yes፣ ይሰማል።
ወጣች መሰለኝ።
አብደላ፣ ሁላችሁም እዚህ ጋር ያላችሁ ወዳጆችም ላይ ያላችሁ እጅግ በጣም ደስ የሚል ሀሳብ ተወያይተናል፣ አውርተናል። ቆንጆ ነገር ቆንጆ ምክረ ሀሳቦች ተለዋውጠናል። እንግዲህ የሰማነውን በልቦናችን ያኑርልን እንደማለት እወዳለሁ። በጣም I'm sorry፣ እንግዲህ ያው እንደተለመደው ስራ መግቢያ ሰዓት ደርሷል። አሁን ብለያችሁ ቅር አይላችሁም ወዳጆቼ፣ በደንብ እንወያያለን። ይሄ ቤት ኢየሱስ የእግዚአብሔር ልጅ ብሏል። የተጣሉ የሚታረቁበት፣ ሀሳብ share የምናደርግበት ትክክለኛ
እግዚአብሔርን ስም ማለት ነው መደበቂያ በማድረግ የከበረ ስሙን አናርክሰው። ሮቤል ደግሞ ኢትዮጵያ ውስጥ ሙስሊሞች አሉ፣ በጣም የተለያየ ሃይማኖት ያላቸው ሰዎች አሉ።
ወዳችኋለሁ።
ማይኮ thank you።
አስተያየት የመስጠት መብት አላቸው።
ሁላችሁም ወዳችኋለሁ።
የደከመ ተብሎ ሊገለጽ
ሙሉ